ሰላም ጤና ይስጥልን። ይህ ብሪጅ ሚዲያ ነው። አፈወርቅ በደዊ ነኝ። በዛሬው ፕሮግራማችን ሁለት የሳምንቱ ዋነኛ አጀንዳዎች በነበሩ ጉዳዮች ላይ ትንሽ ሰፋ አድርገን እንመለከታለን። አንደኛው ትላንትና በገንዘብ ሚኒስቴር ይፋ የተደረገው የተጨማሪ እሴት ታክስ አዋጅን ሲሆን፣ ሁለተኛው ደግሞ በምስራቅ አፍሪካና በመካከለኛው ምስራቅ ጂኦፖለቲካ ላይ ትኩረት አድርገን ለአድማጭ ተመልካቾቻችን የተወሰነ ግንዛቤ ያስጨብጣል በምንለው ደረጃ አጀንዳዎቹን ትንሽ አፍታተን እንመለከታለን። እንደ መጀመሪያ እንደ መግቢያ ያህል በትላንትናው ዕለት ይፋ የተደረገው አዋጅ 1341 2016 የሚባል ሲሆን ይህ አዋጅ የተጨማሪ እሴት ታክስ አዋጅ ነው። የተሻሻለ የተጨማሪ እሴት ታክስ አዋጅ መሆኑ ነው። ከተጨማሪ እሴት ታክስ አዋጁ የሚመለከተው ላለፉት 22 ዓመታት ያክል ከማንኛውም ተጨማሪ እሴት ታክስ ነፃ ተደርጎ የነበሩትን አገልግሎቶች ይመለከታል። እነዚህም አገልግሎቶች የውሃ፣ የመብራትና የትራንስፖርት አገልግሎቶችን ነው። በአንዳንድ ሚዲያዎች ላይ አላስፈላጊ ወይም ደግሞ ከአውዱ የወጣ ትርጓሜ ተሰጥቶት ለፖለቲካ ፍጆታና ለፕሮፓጋንዳ ሲጠቀሙበት ስለተመለከትኩኝ ይህንን በተወሰነ ደረጃ ለአድማጮቻችን አፍታተን ለመመልከት ያህል ነው። አዋጁ የሚመለከተው ቅድም እንዳልኩት የውሃን፣ የኤሌክትሪክንና የትራንስፖርት አገልግሎትን ሲሆን አብዛኛው ሰው በአብዛኛው ሚዲያው ላይ ያለው ማህበረሰብ ግን እያቀረበው ያለው አዋጁ ብዙሃኑን ማህበረሰባችንን ሊጠቀምባቸው የሚችሉ አገልግሎቶች እንደመሆናቸው በከፍተኛ ደረጃ የሚጎዱ እንዲሁም ደግሞ የኑሮ ውድነትን በከፍተኛ ደረጃ የሚያባብሱ ናቸው በሚል እየተገነዘበው ይገኛል። ግን ይህ ከአውዱ ውጭ የተሰጠው ትርጓሜ ነው ለማለት ይቻላል። ምክንያቱም እነዚህ አገልግሎቶች ላለፉት 22 ዓመታት ከማንኛውም ተጨማሪ እሴት ታክስ ነፃ ተደርገው የቆዩ ሲሆን አሁንም ተጨማሪ እሴት ታክስ ይከፈልባቸዋል የተባሉት በገንዘብ ሚኒስቴር ወደፊት በሚተመን ለአንድ ቤተሰብ የተመጠነ ፍጆታ ከዛ በላይ የሚጠቀሙ እነዚህን አገልግሎቶች የውሃ ፍጆታቸው ከአንድ ቤተሰብ ፍጆታ በላይ፣ የመብራት ፍጆታቸው ከአንድ ቤተሰብ የፍጆታ በላይ፣ ለምሳሌ ውሃን ከመንግስት የሚጠቀሙትን ወይም ደግሞ የሚገለገሉትን ንጹህ የመጠጥ ውሃን ለተለያዩ አገልግሎት በሽያጭ የሚያቀርቡ፣ መብራትን ለግል ፍጆታቸው ከመንግስት የተገዙትን አገልግሎት በማከራየት የሚተዳደሩ ማህበረሰቦች አሉ። እነዚህ ማህበረሰቦችን target ያደረገ ሊሆን ይችል እንደሆን እንጂ አብዛኛው ማህበረሰባችን ውሃን፣ መብራትን ለራሱ የቤተሰብ ፍጆታ የሚጠቀሙን ማህበረሰብ በማይነካ መልኩ የተዘጋጀ አዋጅ ነው እኔ እንደተረዳሁት ከሆነ። ሁለተኛው ትራንስፖርት ላይ ደግሞ አብዛኛው በከተማና በከተማ አጎራባች አካባቢዎች ላይ የሚሰጡ ትራንስፖርቶች ወይም ደግሞ እነዚህ ባለ ሶስት እግር ተሽከርካሪዎችን ሳይጨምር የጭነት ተሽከርካሪዎችን ምርትን ወደ ገበያም ወይም ግብአትን ወደ ገበሬው የሚያደርሱ የጭነት ተሽከርካሪዎችን የማይመለከት፣ ከህዝብ ማመላለሻ ውጭ ያሉ ከ8 ተሳፋሪ በታች የሚጭኑ ተሽከርካሪዎችን ወይም የትራንስፖርት ተሽከርካሪዎች ላይ ነው የአዋጅ ተፈጻሚ የሚሆነው። ስለዚህ አድማጮች በዚህ አዋጅ የሚካተተው ከአንድ ቤተሰብ ፍጆታ፣ ይህንንም ደግሞ የገንዘብ ሚኒስቴር የአንድ ቤተሰብ የፍጆታ የአንድ ቤተሰብ size ምን ያህል ነው፣ በ country average household size ይታወቃል። አንድ ቤተሰብ በዛ household size ምን ያህል ውሃ ሊጠቀም ይችላል፣ ምን ያህል መብራት ሊጠቀም ይችላል የሚባለው calculate ተደርጎ ሊታወቅ የሚችል ነገር ነው። ከዛ በላይ የሆነ ፍጆታ ያላቸው ለንጹህ ለመጠጥ ውሃ የተዘጋጀ ከመንግስት የወሰዱትን አገልግሎት ለተለያየ ላቫጆ አገልግሎት፣ ለተለያየ commercial ለሆነ አገልግሎት የሚጠቀሙ ማህበረሰቦች አሉ። ስለዚህ እነሱን ነው target ሊያደርግ የሚችለው። ድርጅቶች ሊኖሩ ይችላሉ የውሃና የመብራት ፍጆታቸው ከቤተሰብ ፍጆታ በላይ የሆነ። ስለዚህ እነዚህን ነው እንጂ target የሚያደርገው majority ውን ማህበረሰብ target ያደረገ አይደለም። በትራንስፖርቱም ሴክተር የሶስት እግር ተሽከርካሪዎችንና የህዝብ ማመላለሻ ተሽከርካሪዎችን አያካትትም። እንዲሁም ደግሞ የጭነት ተሽከርካሪዎችን አይመለከትም። ስለዚህ የሚመለከተው ከነዚህ ውጭ የሆነውን ነው። በትራንስፖርቱ ሴክተር ከ3 ከ8 መቀመጫ በታች የሆኑ በከተማ ውስጥ አገልግሎት የሚሰጡ ተሽከርካሪዎችን ነው የሚመለከተው። ስለዚህ አዋጁን በዚህ ደረጃ አድማጭ ተመልካቾቻችን እንዲረዱት ለማለት ያክል ነው። ሁለተኛው ደግሞ ለአድማጭ ተመልካቾቻችን ማቅረብ የፈለግነው ከዚህ በኋላ በምናቀርባቸው በመካከለኛው ምስራቅም ሆነ በአፍሪካ ቀንድ አካባቢ ያለው ፖለቲካን ለመረዳት በሚያስችሉ ደረጃ የአፍሪካ ቀንድን ፖለቲካ በከፍተኛ ደረጃ እየቀየረው ያለው የ Middle East ወይም ደግሞ የገልፍ ሀገራት ፖለቲካ አለ።
የ Gulf ሀገራት ስንል ወይም የ Middle East ስንል ደግሞ የ North African ሀገራትንም ያካትታል፣ ግብፅን ጨምሮ ማለት ነው። ስለዚህ አድማጮቻችን በቀላሉ እንዴት የቀጠናውን ፖለቲካ መረዳት ይችላሉ የሚለውን ለማስረዳት ያክል ነው። እና ሰሞኑን ግብፅ ወደ ሶማሊያ ወታደራዊ እንቅስቃሴዎችን ማድረግን ተከትሎ ከፍተኛ የሆነ የሚዲያ መነጋገሪያ ሆኗል። ስለዚህ ይህንን መሰረት አድርገን ግብፅና ቱርክ በሶማሊያ መገኘታቸው ምን ማለት ሊሆን ይችላል የሚለውንም አፍታተን እናያለን። አድማጮች እዚህ ጋር መገንዘብ ያለባቸው አንድ ነገር መካከለኛው ምስራቅ ወይም ደግሞ መካከለኛው ምስራቅና የሰሜን አፍሪካ ሀገራት ሲባል የመካከለኛው ምስራቅ ሀገራት በሶስት ጎራ የተቧደኑ ናቸው ማለት ይቻላል። ወይ ደግሞ በሁለት ጎራ የተቧደኑ፣ አንድ ደግሞ በመሰራት ላይ ያለ group አለ። አንደኛው ሳውዲ መር የሚባለው ነው። ሳውዲ መር የሚባለው most probably mostly የአሜሪካ ድጋፍ ያለው ሳውዲ መር የሆነው በውስጡ የተባበሩት አረብ ኤሚሬትስን እንደ ሞሮኮ እና ጆርዳን የመሳሰሉ ሀገራትን የያዘ ሲሆን ይህ ኃይል ለማስታወስ ያህል በየመን የሀውቲ ኃይሎችን በመዋጋት ከፍተኛ ዋጋ የከፈለ ኃይል ነው። ግን ከዛ ጦርነት በኋላ በየመን በ UAE እና በሳውዲ መካከል በተፈጠረ አለመግባባት በተወሰነ ደረጃ ይህ የሳውዲ መር የሆነው ኃይል በተወሰነ ደረጃ fracture ያደረገበት ሁኔታ አለ። ሁለተኛው ኃይል ደግሞ ኢራን መር የምንለው ኃይል ነው። ይህ በውስጡ የሊባኖሱን ሂዝቦላን ይይዛል፣ የየመን ሀውቲን፣ የበሽር አልአሳድ ሶሪያን እና በኢራቅ የሚገኙ የሺያ ሚሊሻዎችን የያዘ ሲሆን ራሱን ብዙ ጊዜ የ Axis of Resistance ወይም ደግሞ የተጋትሮ ኃይል ብሎ ይጠራል። ከዛ በኋላ ደግሞ ቱርክን፣ ኳታርን እና ሌሎች በመካከለኛው ምስራቅና በሰሜን አፍሪካ የሚገኙ የ Muslim Brotherhood ወይም ደግሞ የሙስሊም ወንድማማቾች የፖለቲካ ርዕዮተ ዓለምን የሚያራምዱ ወይም ደግሞ የሱኒ ፖለቲካ አራማጆችን በውስጡ ያቀፈ ኃይል ነበር። ይህ ኃይል በመገንባት ላይ ያለ የሙስሊም ወንድማማቾች ፓርቲ የሚባለው ኃይል በአረቡ ዓለም በከፍተኛ ሁኔታ ከፖለቲካው ጎራ እየተሸነፈ እየተዳከመ የመጣበት ሁኔታ ስላለ እስካሁን ድረስ almost የተጨነገፈ ቡድን ነው ማለት ይቻላል። ስለዚህ ይህ ቡድን አሁን only የዚህ ቡድን መሪ ሆና ያለችው ቱርክ ነች። እና ይሄን እነዚህን ሶስት ጎራዎች ነው ማየት ያለብን። አንደኛው በሳውዲ የሚመራው ቡድን አለ። ብዙውን ጊዜ ይሄ Abraham Accord የሚባለውን የአሜሪካን ፖሊሲ በማስፈጸም ከፍተኛ የእስራኤልን ከአረቡ ዓለም ጋር የማስታረቅ የእውቅና የመሰጣጠት ሂደትን የሚያቀላጥፈው ቡድን ነው። ሁለተኛው ጎራ ደግሞ ኢራን መር የሚባለው አብዛኛው የ Resistance Army የሚባለው ወይም ደግሞ Axis of Resistance የሚባለው የየመኑ ሀውቲ፣ የበሽር አልአሳድ ሶሪያ፣ የኢራቅ የሚገኙ የሺያ ሚሊሻዎች ወይም ደግሞ anti እስራኤል የሆኑ እንቅስቃሴ የሚያደርጉ ኃይሎች የተቧደኑበት ነው። ሶስተኛው ደግሞ ቱርክ ማለት ብቻ እንችላለን። ቱርክና ኳታር በተወሰነ ደረጃ ማለት ይቻላል። እነዚህ ኃይሎች በተለያየ ጊዜ የተለያየ እንቅስቃሴ አድርገዋል። ግን ዛሬ ለትኩረት እንዲረዳን ወደ ቀጠናችን በ2024 በአዲስ የወታደራዊ ስምምነት ወደ ሶማሊያ የገቡትን የፕሬዚደንት አብዱልፈታህ አልሲሲን ግብፅንና የፕሬዚደንት ኤርዶሃን የቱርኩ መሪ ፕሬዚደንት ኤርዶሃንን አንስተን በተወሰነ ደረጃ ማየት እንችላለን። እንግዲህ የግብፅ ፖለቲካ መቀየር የጀመረው ከ2011 በኋላ ወይም ደግሞ የአረብ ጸደይ አብዮት የፕሬዚዳንት ሆስኒ ሙባረክን ካስወገደ በኋላ ነው። የፕሬዚዳንቱ ከስልጣናቸው ከተወገዱ በኋላ የግብፅን የመሪነት ኃላፊነት የወሰደው የመከላከያ ኃይሉ ነው። የመከላከያው ወይም ደግሞ ወታደራዊ ምክር ቤቱ ነው። Already የፕሬዚዳንት ሆስኒ ሙባረክ ከስልጣን መወገድ እንግዲህ የፕሬዚዳንት አልሲሲ ወይም ደግሞ የግብፅ አዲስ የፖለቲካ አካሄድ የሚጀምረው በ2011 የአረብ ጸደይ አብዮት በኋላ ነው። በ2011 የአረብ ጸደይ አብዮት የሆስኒ ሙባረክ ለረጅም ጊዜ በግብፅ ስልጣን ላይ የቆዩትን ፕሬዚዳንት ሆስኒ ሙባረክን ካስወገደ በኋላ የወታደራዊ ምክር ቤቱ ስልጣኑን ተቆጣጠረ። የዚህ ወታደራዊ ምክር ቤት ደግሞ አባል የነበሩት ደግሞ ፕሬዚዳንት አብዱልፈታህ አልሲሲ እንደ አንድ የግብፅ ተሰሚነት እንዳለው ተጽዕኖ ፈጣሪ እንደሆነ ጀነራል ፕሬዚደንት አልሲሲም የዚህ ወታደራዊ ምክር ቤት አባል ነበሩ። ከዛ ይህ ወታደራዊ ምክር ቤት በግብፅ በተካሄደ ለመጀመሪያ ጊዜ ተብሎ በተዘገበ ዲሞክራሲያዊ ምርጫ ላሸነፈው የሙስሊም ወንድማማቾች ፓርቲ መሪ ፕሬዚደንት ሞሐመድ ሙርሲ ስልጣኑን አስረከበ። በ2010 ስልጣኑን አስረከበ። ከዛ በኋላ ግን ብዙም ሳይቆዩ ፕሬዚዳንት መሐመድ ሙርሲ በወታደራዊ መፈንቅለ መንግስት በ2013 ተወግደው ፕሬዚዳንቱ ለእስር የተዳረጉ ሲሆን ጀነራል አብዱልፈታህ አልሲሲ ደግሞ የፕሬዚዳንቱን ስልጣን ተቆጣጠሩ ማለት ነው። ከዛ በኋላ ቱርክ already ቅድም ያልነውን አሰላለፍ በመገንባት ሂደት ውስጥ ስለነበረች፣ ቅድም ያልነው የቱርክ አሰላለፍ የነበረው ቱርክን ይዞ፣ ኳታርን ይዞ፣ ሙስሊም ወንድማማቾች ፓርቲ የሚመራቸው ሀገራትን የማሰባሰብ ስራ ላይ ስለነበረች በፕሬዚዳንቱ ላይ የተካሄደውን መፈንቅለ መንግስት በከፍተኛ ደረጃ ከኮነኑት ሀገራት ቀዳሚ ሆና የቀረበችው ቱርክ ነበረች እና ፕሬዚዳንት ኤርዶሃን መፈንቅለ መንግስቱን በከፍተኛ ሁኔታ ተቃወሙ። በዚህም ምክንያት የሙስሊም Brotherhood ፓርቲ አባላት የሆኑ በፕሬዚዳንት አልሲሲ የሚደረግባቸውን ጫና፣ እስር፣ አፈና በመሸሽ ከሀገራቸው የሚወጡ የሙስሊም Brotherhood ፓርቲ አባላትን በቱርክ እየተቀበሉ ማደራጀትና የራሳቸውን የቴሌቪዥን ጣቢያ እስኪከፍቱ ድረስ በመፍቀድ የማደራጀት ስራ መስራት ጀመረች። በዚህ የቱርክ እንቅስቃሴ በከፍተኛ ደረጃ የተበሳጩት የግብፅ ከፍተኛ ባለስልጣናት ደግሞ በሰናይ በረሃ የግብፅ ድንበር በኩል ወደ ጋዛ ለመጎብኘት እቅድ የነበራቸውን የቱርኩ መሪ እቅዳቸውን እንዲሰርዙ አደረጉ። ምክንያቱም በሰናይ በረሃ በኩል ጋዛ መጎብኘት እንደማይችሉ ለፕሬዚዳንት ኤርዶሃን ተነገራቸው። ይህም ደግሞ በከፍተኛ ደረጃ በሁለቱ መካከል የነበረውን የዲፕሎማሲ መሻከር አባባሰው ማለት ነው። ከዛ ለዓመታት ግንኙነታቸው እንደዚሁ እየሻከረ የቀጠለ ሲሆን ግብፅም ደግሞ በፊት የሙስሊም ወንድማማቾች ፓርቲ ወይም ደግሞ ፕሬዚዳንት መሐመድ ሙርሲ በስልጣን ላይ በነበሩበት ጊዜ ወደ ቱርክ ቀርባ የነበረችው ግብፅ ከቱርክ ጋር የገባችበት መሻከር ተከትሎ ግብፅ ወደ ሙስሊም ወንድማማቾች ፓርቲም በጠላትነት ወደ ፈረጁት ወደ ሳውዲና አረብ ኤምሬትስ ጎራ ተቀላቀለች ማለት ነው። በዚህም የተነሳ በ2017 የገልፍ ሀገራት በግብፅ ድጋፍም ጭምር የኳታር ላይ ከፍተኛ የሆነ ከበባ ሲፈጽሙ ቱርክ ለኳታር ከፍተኛ ሰብአዊና ወታደራዊ ድጋፍ በማድረግ ለጎራው ያላትን ተቃውሞ አሳይታለች። ከዛ በሁለቱ ሀገራት በግብፅና በቱርክ መካከል ከፍተኛ የፖለቲካ ጡዘት የተከሰተው በ2019 ነው። የ2019 በግብፅ ታሪክ ቅድም እንዳልኩት በፕሬዚዳንት በምርጫ፣ ዲሞክራሲያዊ በሆነ ምርጫ በህዝብ ይሁንታ ስልጣን ተቆጣጥረው የነበሩት ፕሬዚዳንት መሐመድ ሙርሲ በእስር ቤት ውስጥ ህይወታቸው አለፈ። በዚህም ምክንያት በከፍተኛ ብስጭት ፕሬዚዳንት ኤርዶሃን የአልሲሲን መንግስት በከፍተኛ ደረጃ በፕሬዚደንቱ ግድያ ጭምር ከሰሱ። ግብፅም በተቃራኒ ደግሞ ቱርክ አሸባሪዎችን ትረዳለች ሲሉ ጣት መጠቋቆም ተጀመረ። ከዛ በኋላ እነዚህ ሁለት ሀገራት የ proxy war ውስጥ መግባት ጀመሩ ማለት ነው። የመጀመሪያ የሆነው ሶሪያ ውስጥ ነው። ሶሪያ ግብፅ የአሳድን መንግስት ስትደግፍ፣ ቱርክ ደግሞ አማጽያኑን ደግፋ ቆመች። ከዛ በመቀጠል ደግሞ ቱርክ ወደ ኢራን የመቅረብ አባዜ ስታሳይ ደግሞ ግብፅ አሜሪካ የሚደግፈውን የሳውዲ ጎራን ደግፋ ከኢራን በተቃራኒ ቆመች ማለት ነው። ከዛ በኋላ ሁለቱ ሀገራት በከፍተኛ ደረጃ ደም አፋሳሽ የሆነ ውጊያ ያደረጉት ሊቢያ ውስጥ ነው። ሊቢያ ውስጥ ሁለት ጎራ ተፈጥሮ ነበር። አንድ የትሪፖሊ መንግስት የሚባለው መደበኛው የፕሬዚደንት ሙአማር ጋዳፊ ከሞተ በኋላ በትሪፖሊ ውስጥ የቀረው መደበኛና በብዙ ሀገራት ተቀባይነት የነበረው መንግስትና በጀነራል ከሊፋ ሀፍታር የሚባል የ Eastern Corridor ኡን ይዞ ውጊያ ላይ የነበሩ ኃይሎች ነበሩ ግብጽ ሊቢያ ውስጥ። ግብጽ የከሊፋ ሀፍታርን ኃይሎች ስትደግፍ፣ ቱርክ ደግሞ በትሪፖሊ መቀመጫውን ያደረገው መንግስት ደገፈች። በዚህም በከፍተኛ ደረጃ ውጊያ አድርጓል። የከሊፋ ሀፍታር ሰራዊት ወደ ትሪፖሊ የሚያደርገውን ግስጋሴ በመቀልበስ ዙሪያ ለመጀመሪያ ጊዜ አገልግሎት ላይ የዋለው ባይራክተር TB2 ድሮኖች የጀነራሉን የትሪፖሊ ጉዞ መግታትና መቀልበስ ችለው የጀነራሉ ኃይልም በከፍተኛ ደረጃ እንዲዳከምና እንዲሸነፍ ከፍተኛ አስተዋጽኦ አድርጓል። ስለዚህ ቱርክና ግብፅ በከፍተኛ ደረጃ የሆነ ደም አፋሳሽ ጦርነት ያደረጉት ሊቢያ ውስጥ ነው ማለት ይቻላል። ከዛ በኋላ የተከሰቱ ነገሮች በሁለቱ ሀገራት መካከል የነበሩ መሻከሮችን በከፍተኛ ደረጃ de-escalate ያደረገው ወይም ደግሞ ያቀዛቀዙ ሁኔታዎች ተፈጥረዋል። አንደኛው በግብፅ ይደገፍ የነበረው የከሊፋ ሀፍታር ኃይሎች በከፍተኛ ደረጃ ተዳክመው የትሪፖሊ መንግስት ደግሞ ዓለም አቀፍ ድጋፍ ያገኘው የትሪፖሊ መንግስት ደግሞ ገኖ የወጣበት ሁኔታ ተፈጠረ። ስለዚህ ሊቢያ ውስጥ የሚዋጉበት ምንም ምክንያት አልነበራቸው። ሁለተኛው ደግሞ በ2021 አካባቢ በኳታር ላይ ይደረግ የነበረው ከበባ ሙሉ ለሙሉ ተቋረጠ። ስለዚህ እነዚህ ሁለት ሀገራት በኳታርም በተቃራኒ ጎር በሚቆሙበት ምክንያት አልነበረም። ሶስተኛው ደግሞ በአረቡ ዓለም በከፍተኛ ደረጃ የ Muslim Brotherhood political ንቅናቄ እየተዳከመ መምጣቱም ደግሞ ቱርክ የምትደግፈው የ Muslim Brotherhood ጎራ እየተዳከመ መምጣቱ በራሱ በሁለቱ ሀገራት መካከል የነበረውን መሻከር አቀዝቅዞታል። አሁን እነዚህ ሁለት ሀገራት ወደ ምስራቅ አፍሪካ ወደ አንዲት ሀገር ውስጥ ተገናኝተዋል። የተገናኙት ደግሞ ሶማሊያ ውስጥ ነው። ሶማሊያ ውስጥ ሁለቱ ሀገራት ሲገናኙ ሁለቱ ሀገራት የመጡበት የተለያየ ዓላማ ይዘው ነው የመጡት። አንደኛዋ ግብፅ already ወደ ሶማሊያ የመጣችው እንደ ምክንያት፣ እንደ immediate cause አድርጋ የምታቀርበው የሶማሌላንድን፣ ኢትዮጵያና ሶማሌላንድ የገቡበትን ስምምነት የሶማሊያን sovereignty አደጋ ውስጥ ይጥላል። ስለዚህ የሶማሊያ sovereignty አደጋ ውስጥ ሲወድቅ ግብፅ ቆማ አትመለከትም። ስለዚህ ለሶማሊያ ድጋፍ እናደርጋለን በሚል ምክንያት ነው። ቱርክ ደግሞ ከሶማሊያ ጋር የገባችው አንድ አዲስ የወታደራዊ ስምምነት አለ። ያ ስምምነት ግን የቱርክ የውጭ ጉዳይ መስሪያ ቤት በተደጋጋሚ በይፋዊ መግለጫ አውጥቶ ይህ ወታደራዊ ስምምነት ኢትዮጵያ ከሶማሌላንድ ጋር ከገባችው የባህር በር ስምምነት ጋር ምንም የሚያገናኘው ነገር የለም ብሎ ስላስተባበለ፣ እንዲሁም ደግሞ በሶማሊያና በኢትዮጵያ መካከል ያለውን ውጥረት ለማርገብ በሁለት ዙር አሁንም መስከረም ላይ ይካሄዳል ተብሎ የሚጠበቅ ድርድር እንዲያደርጉ ሁኔታዎችን አመቻችታለች። ስለዚህ ግብፅ ደግሞ ይህንን ድርድር በከፍተኛ ደረጃ በማንቋሸሽ ተገቢ አይደለም፣ ቱርክ already እየተጫወተች ያለችው ሚና ልክ አይደለም የሚል አቋም ይዛለች። ስለዚህ በተወሰነ ደረጃ ተሻሽሎ የነበረው የቱርክና የግብፅ የዲፕሎማሲ ግንኙነት በ2024 ከጥቂት ወራት በፊትም ፕሬዚዳንት ኤርዶሃን ካይሮ ተገኝቶ በተወሰነ ስምምነቶች አድርገው የንግድ መሻሻል፣ የወታደራዊ ግንኙነታቸው መጠናከር እያሳየ ባለበት ሁኔታ ላይ አሁን ሶማሊያ ውስጥ ግን የተለያየ interest ይዘው መቅረባቸው እርስ በእርስ ሊያጋጫቸው ይችላል የሚል ፍርሃት አለ በዓለም አቀፉ ማህበረሰብ። ይህ ደግሞ የሁለቱ መጋጨት ደግሞ መሻሻል ባህሪ እያሳየ የነበረውን የሶማሊያ ሰላምን ወደ ኋላ ሊመልሰው ይችላል የሚል ስጋትን ፈጥሯል። ይህንን ካልን በኋላ እነዚህ ሁለት ሀገራት በዚህ ቀጠና ውስጥ በአንድ ቦታ ላይ መገኘታቸው በራሱ ሶማሊያ ላይ ከፍተኛ የሆነ የሰላም ችግር ሊጋርጥ ይችላል ተብሎ ይሰጋል። አንደኛው ስጋት የሚመነጨው በኢትዮጵያና በግብፅ መካከል ያለው ውጥረት እንዳለ እያለ የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት የግብፅን በሰላም አስከባሪነት ወደ ቀጠናው እንድትገባ ማድረጉ በአፍሪካ ሕብረት ከለላ የኢትዮጵያን ሕልውና አደጋ ውስጥ የጣለ ሁኔታ ይፈጥራል የሚል ስጋት አስከትሏል። እዚህ ጋር የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት የግብፅን ወታደሮች የሶማሊያ ውስጥ ያለውን የሰላም አስከባሪ ኃይል እንዲተኩ በማካተት ውስጥ ከፍተኛ ድርሻ እንዲኖራቸው ማድረጉ በኢትዮጵያና በግብፅ መካከል ያለውን ውጥረት በአፍሪካ ሕብረት ድጋፍ ኢትዮጵያ ላይ ከፍተኛ የሆነ ጫና አስከትሏል ማለት ነው። ስለዚህ ግብፅና ቱርክ በሶማሊያ ውስጥ መምጣታቸው በአንዳንድ ዓለም አቀፍ የጂኦፖለቲካ ተንታኞች maybe እነዚህ ሁለት ሀገራት በሊቢያ ያልቋጩትን፣ በጊዜዎች ሂደት ውስጥ እየተለሳለሰ የመጣውን ዲፕሎማሲያዊና ወታደራዊ ግንኙነታቸውን ዳግም ሊያሻክር የሚችልባቸው ሁኔታዎች ሊፈጠሩ ይችላሉ የሚል ስጋት አስከትሏል። በኢትዮጵያ ውስጥ ደግሞ ከባድ ስጋት ያስከተለው የአፍሪካ ሕብረት የጸጥታውና የሰላምና ጸጥታ ምክር ቤት ያሳለፈው ውሳኔ በግብፅ በሶማሊያ ያለውን ሰላም አስከባሪ ግብፅና ጅቡቲን አካቶ ለመተካት የሚያደርገው እንቅስቃሴ ነው። ይህንን ተከትሎ ግብፅ ባለፉት ቀናቶች ውስጥ ከፍተኛ የሆነ ወታደራዊ እንቅስቃሴዎችን በሶማሊያ ውስጥ አድርጋለች። ስለዚህ ይህ ወታደራዊ እንቅስቃሴ ደግሞ በኢትዮጵያ ውስጥ ከፍተኛ ቅራኔና ከፍተኛ የሰላም ስጋትን ጋርጧል ማለት ይቻላል። ስለዚህ የአፍሪካ ሕብረት የሰላምና ጸጥታው ምክር ቤት የማስተካከያ እርምጃ መውሰድ አለበት በሚል የኢትዮጵያ መንግስት አቋም ይዟል። አንደኛው የኢትዮጵያ መንግስት የአፍሪካ ሕብረት ውሳኔው እንዲከልስ የጠየቀበት ምክንያቱም ሀገራት ከሌሎች ሀገራት ጋር ያላቸውን የፖለቲካ ውጥረት በሰላም አስከባሪ ሽፋን ሊያስፈጽሙ የሚችሉበት ሁኔታ ሊፈጠር ስለሚችል የግብፅን ከሶማሊያ ውስጥ በሰላም አስከባሪነት ስም ያደረገችውን እንቅስቃሴ ዳግም ሊመለከተው ይገባል ነው። ሁለተኛው ደግሞ ማድረግ የሚችለው ብዬ እኔ የማስበው የአፍሪካ ህብረት የግብፅ ወታደሮች በሰላም አስከባሪው ጥላ ስር የሚሳተፉ ከሆነ ከኢትዮጵያ ድንበር አጎራባች በሆኑ አካባቢዎች ላይ እንዳይሳተፉ ማድረግ አለበት። ምክንያቱም ባለፈው በነበረው የአትሚስ ተብሎ በሚጠራው የኢትዮጵያ፣ ዩጋንዳ፣ ኢትዮጵያ፣ ኬንያ፣ ጅቡቲ፣ ቡሩንዲ የመሳሰሉ ሀገራት አዋጥተው በነበራቸው ኃይል የተለያየ ስምሪት ይሰጣቸዋል። ስለዚህ ስምሪት ሲሰጥ የግብፅ ስምሪት ከኢትዮጵያ ጋር conflict ግጭት ውስጥ ሊያስገባ በማይችል ደረጃ ወይም ደግሞ ከኢትዮጵያ ድንበር በራቀ ወይም ደግሞ በኢትዮጵያና በሶማሊያ፣ በኢትዮጵያና በሶማሌላንድ፣ በሶማሌላንድ እና በሶማሊያ መካከል ባሉ ድንበሮች አቅራቢያ ላይ ባለማድረግ ይሄንን በተወሰነ ደረጃ ማለዘብ አለበት ብዬ አስባለሁ። ይህንን ካልኩ የዛሬ ፕሮግራማችንን በዚሁ ያበቃል። ሳምንት በተመሳሳይ በተለየ አጀንዳ በተመሳሳይ ሰዓት እንገናኛለን። እስከዚያው ቸር እንሰንብት።